የኢትዮጵያ ብሔራዊ ቡድንን የተመለከተ ጉዳይ አስቀድመን እንጀምራለን። የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታውን ዛሬ ያከናውናል። በሞሮኮ ነው ይሄ ጨዋታ የሚደረገው። ትላንትና ከጨዋታው አስቀድሞ የመጨረሻ ልምምዱን መስራቱን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በሞላይ ረሺድ ሲዲ ስታዲየም ነው የመጨረሻ ልምምዱን ትላንትና ያከናወነው። የኢትዮጵያ ብሔራዊ ቡድን የዛሬውን ጨዋታ የሚያከናውነው ደግሞ እዚያው በኤል አብዲ ስታዲየም ላይ እንደሆነ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከምሽቱ 4 ሰዓት ላይ ነው ይሄ ጨዋታ የሚከናወነው። ከቡርኪና ፋሶ ጋር እንግዲህ ሌላኛውን ጨዋታ ከሳምንት በኋላ ያከናውናል የኢትዮጵያ ብሔራዊ ቡድን። ዛሬ ከሴራሊዮን ጋር እንደሚጫወት ይታወቃል። ምናልባት እንግዲህ ለአፍሪካ ዋንጫ ያላለፈ ቡድን ነው፣ ያን ያክል ላይጠበቅ ይችል ይሆናል ይሄኛውን የዓለም ዋንጫ ማጣሪያ ማለፍ። ግን ብሔራዊ ቡድኑ እየተገነባ ያለበትን መንገድ በደንብ ለመመልከት የሚያግዝ ጨዋታ ይሆናል ተብሎ ነው የሚጠበቀው። አሰልጣኝ ገብረመድህን ኃይሌ የኢትዮጵያ ብሔራዊ ቡድንን ከተረከቡ በኋላ የመጀመሪያ የነጥብ ጨዋታቸውን ነው ዛሬ የሚያከናውኑት። ከዚያ ውጪ ምናልባት የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ አከናውኗል። ከሀገር ጋር አይደለም ከክለብ ጋር ነው የተደረገው የወዳጅነት ጨዋታ። ግን ያለበትን ደረጃ ወይም ቡድኑን ሊሰሩ ያሰቡበትን መንገድ የሚመለከቱበት ጨዋታ ነው ተብሎ ነበር። ያኛው ጨዋታ አሸንፈዋል። ግን ትልቁ የነጥብ ጨዋታ ነው በዋናነት የሚጠበቀውና የኢትዮጵያ ብሔራዊ ቡድን ዛሬ የሚያደርገው ጨዋታ የጉዟቸው መጀመሪያ ነው። ምን አይነት ውጤት ይመዘገባል የሚለውን እንመለከታለን። ከቡርኪና ፋሶ ጋር የኢትዮጵያ ብሔራዊ ቡድን ሁለተኛ ጨዋታውን እዚያው ሞሮኮ ላይ ቆይቶ ያከናውናል። ሁለቱም ጨዋታዎች እንግዲህ በዚህ ሳምንት የሚደረጉ ናቸው። የዓለም አትሌቲክስ የዓለም ምርጥ አትሌቶችን እጩዎች እንግዲህ በቅርብ ይፋ አድርጎ እንደነበር እናስታውሳለን። አሁን የመጨረሻ እጩዎችን ደግሞ ትላንትናና ከትናንት በስቲያ በሴቶቹና በወንዶቹ ይፋ አድርጓል። ትላንትና በሴቶቹ የመጨረሻ እጩዎች በወንዶቹ የመጨረሻ እጩዎች ይፋ ተደርገዋል። ኒራጅ ቾፕራ የህንዳዊው አትሌት በጦር ውርወራ በጣም በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። የኦሎምፒክና የዓለም ሻምፒዮን እንደሆነ ይታወቃል። የመጀመሪያው እስያዊ ነው በነገራችን ላይ በኦሎምፒክ የወርቅ ሜዳሊያ ያገኘ በጦር ውርወራ። ከዚያ ውጪ በዓለም ሻምፒዮናም የወርቅ ሜዳሊያ ያስመዘገበ የመጀመሪያው እስያዊ ነው። ገና 25 ዓመቱ ላይ ነው። ጥሩ ጊዜ ወደፊት በጦር ውርወራ ይጠብቀዋል ተብሎ ይታሰባል። የዓመቱ ምርጥ አትሌት ለመባል ከመጨረሻ አምስት እጩዎች መካከል አንዱ ሆኗል። ሪያን ክሩዘር የታዋቂው አሜሪካዊ የአሎሎ ውርወራ ተወዳዳሪ፣ እሱም እንደዚሁ በመጨረሻ አምስት እጩዎች ውስጥ ተካቷል። 30 ዓመቱ ላይ ነው የሚገኘው። ሁለት ጊዜ የኦሎምፒክ አሸናፊ እንደነበረ የምናስታውሰው ነው። የኦሎምፒክና የዓለም ሻምፒዮና እንደዚሁ የክብረ ወሰን ባለቤት የሆነ አሎሎ ወርዋሪ ነው። በቤት ውስጥም ከቤት ውጭም ያሉ የአሎሎ ውርወራ ክብረ ወሰኖች በሪያን ክሩዘር የተያዙ ናቸው እና በዚህ ስኬቱ ምክንያት የመጨረሻ አምስት እጩዎች ውስጥ ተካቷል። ሞንዶ ዱፕላንቲስ እንደዚሁ በመጨረሻ አምስት ውስጥ ከተካተቱ አትሌቶች መካከል አንደኛው ነው። ምርኩዝ ዝላይን ወደ ሌላ ምዕራፍ እያሸጋገረ ያለ አትሌት ነው። በጣም ጥሩ ተወዳዳሪ እንደሆነ ባለፉት ዓመታት እየተመለከትን ነው የምንገኘው። ምናልባት እሱን ሊፎካከር የሚችል በእሱ ደረጃ ያለ ሌላ የምርኩዝ ተወዳዳሪ ቢኖር ከዚህም በላይ የዓለም ክብረ ወሰንን ከፍ ሊያደርግ የሚችል አትሌት እንደሆነ ግልጽ ነው። ከራሱ ክብረ ወሰን ጋር እየታገለ ነው። ከዓመት ዓመት የራሱን ክብረ ወሰኖች እያሻሻለ እያደገ የመጣው በጣም ጥሩ ጊዜ እያሳለፈ ነው። እንግዲህ ለአሸናፊነት ከሚጠበቁ አትሌቶች መካከልም አንደኛው እሱ ነው። ካልቪን ኪፕቱም ኬንያዊው አትሌት ሌላ በዚህ ውድድር ላይ ማነው በዚህ የዓመቱ ምርጥ አትሌት እጩዎች ውስጥ በመጨረሻ አምስት ውስጥ የተካተተ አትሌት ነው። በጣም አስደናቂ ኬንያዊ የማራቶን ተወዳዳሪ እንደሆነ አይተናል። በትልልቅ መድረኮች ወይም በሀገር አቀፍ ወይም በዓለም አቀፍ የሀገር ውድድሮች ላይ ላያሸንፍ ይችል ይሆናል። ግን በግል ባደረጋቸው ውድድሮች ላይ በጣም ጥሩ አትሌት እንደሆነ እያስመለከተ ነው የሚገኘው። የማይነካ የሚመስለውን የኤሊዩድ ኪፕቾጌን የማራቶን ክብረ ወሰንም አሻሽሏል በዚህ ዓመት። በዚያ ምክንያት ነው እንግዲህ በእጩነት የቀረበው። በጣም በጣም አስደናቂ ታሪክ ያለው የሩጫ ሕይወቱ በሙሉ በጣም የሚያስደንቅ አትሌት ነው። እንግዲህ ባልታሰበ መንገድ አትሌቲክስን ጀምሮ አሁን የዓለማችን ምርጡ አትሌት ለመባል ከመጨረሻ አምስቶቹ መካከል አንዱ ሆኗል። በእርግጠኝነት ማለት የሚቻለው ከዓለማችን ምርጥ አምስት አትሌቶች መካከል አንደኛው ነው ማለት ነው። አሁን ላይ ይሄ የተረጋገጠ ነው። በጣም በጣም ጥሩ ተወዳዳሪ ነው። ማራቶንን ምናልባት እንግዲህ በቅርብ በተሻለ፣ አሁን እሱ ካስመዘገበ የዓለም ክብረ ወሰን በተሻለ ደግሞ ሌላ የተሻለ ሰዓት ሊሮጡ ከሚችሉ አትሌቶች መካከል አቅም ያለው ተወዳዳሪ እንደሆነ በደንብ አስመልክቷል። ሌላኛው አትሌት ኖህ ላይለስ ነው። ይሄ አሜሪካዊ የአጭር ርቀት ሯጭ በቅርብ ጊዜያት እንግዲህ በ100 ሜትር እና በ200 ሜትር የሚፎካከረው ያለ አትሌት እየተገኘ ያለ አይመስልም። ተደጋጋሚ ውድድሮችን አሸንፏል። የኦሎምፒክ ላይ የነበረው ጊዜ እናስታውሳለን። ብዙዎች ለወርቅ የጠበቁት ግን በሁለተኛ ደረጃነት ነበር አጠናቆ የነበረው። ከዚያ በኋላ እድገቱ ከአመት ወደ አመት በጣም ተፋጥኖ በዚህ የውድድር አመት በዓለም ሻምፒዮና ላይ በጣም አስደናቂ ጉዞን አድርጎ በ200 እና በ100 ሜትር የወርቅ ሜዳሊያ አሸናፊ እንደነበር እናስታውሳለን። ከዚያ ውጭ እንግዲህ በአራት በአራት በሚደረጉ ውድድሮች ላይም ለአሜሪካ ወርቅ እንዲመጣ ወሳኝ ከሆኑ አትሌቶች መካከል አንደኛው እንደሆነ ይታወቃል። ለአመቱ ምርጥ አትሌትነት በእጩነት ከቀረቡ የመጨረሻ አምስት አትሌቶች መካከል አንደኛው ሆኖ ተካቷል። ኒኮሎ ፋጊዮሊን የተመለከተ ጉዳይ እንመልከት። የዩቬንቱስ ወጣት ተጫዋች ነው። በአማካይ ስፍራ ለሚጫወተው ተጫዋች በዩቬንቱስ አዲስ ኮንትራት መፈረሙን ክለቡ ይፋ አድርጓል። እስከ 2028 ድረስ ከዩቬንቱስ ጋር እንደሚቆይ እንደዚሁ ይፋ ተደርጓል። በዚህ ዓመት ወደ ሜዳ አይመለስም በቅጣት ምክንያት 7 ወራትን ያክል በጣሊያን እግር ኳስ ማህበር እገዳ ተጥሎበታል። ባልተፈቀደ ውርርድ ላይ በመሳተፉ ነው ይሄ እገዳ የተጣለበት። እሱ ብቻ አይደለም፣ ሌሎች የቡድን አጋሮች የዚህ ሰለባ ሆነዋል። ቶናሊ በቅጣት እንደዚሁ ከታገዱ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። እስካሁን ድረስ ተግባራዊ ያልተደረገም ቅጣቱ፣ ግን የ10 ወር እገዳ እንደተላለፈበት ተሰምቷል። ከእሱ በተጨማሪ ኒኮሎ ዛኒዮሎ ሌላኛው የብሔራዊ ቡድን አጋሩ ቅጣት ሊጣልባቸው ከሚችሉ ተጫዋቾች መካከል ናቸው። አስቀድሞ በቅድሚያ ቅጣት የተጣለበት ተጫዋች ግን ኒኮሎ ፋጊዮሊ ነው። ዩቬንቱስ የተጫዋቹን የወደፊት ተስፋ በመመልከት ነው አዲስ ኮንትራት ያስፈረመው። በጣም በጣም አስደናቂ ተሰጥኦ ያለው ተጫዋች ነው። በዩቬንቱስ ከወጣቱ ቡድን የተገኘ ነው። በ2015 ነበር ገና የ14 ዓመት ታዳጊ ሳለ ክለቡን የተቀላቀለው። ከዚያ በኋላ ከዩቬንቱስ አካዳሚ ወጥቶ በ2021 የመጀመሪያ ጨዋታውን ለዩቬንቱስ ተሰልፎ አደረገ። በጣም ድንቅ ተሰጥኦ ያለው ተጫዋች ነው። ትናንትና ኮንትራቱ ይፋ ከተደረገ በኋላ የዩቬንቱስ sporting director በጣም ድንቅ ተሰጥኦ አለው፣ ሁሉም የሚያውቀው ነው እና ባለው አቅም ምክንያት ከኛ ጋር እንዲቀጥል እንፈልጋለን፣ ግን ለሱ ዋጋ እየከፈልን እንደሆነም ሊያውቅልን ይገባል የሚል አስተያየታቸውን ሰጥተዋል። እንግዲህ ይሉኝታ እንዲይዘው ይመስላል ወደፊቱ። በጣም ጥሩ ዜና ይመስለኛል ለተጫዋቹ። ምክንያቱም በዚህ ሰዓት በተቸገርክበት ሰዓት ከጎን የሚቆም ማግኘት በጣም ከባድ ነው። ዩቬንቱስ ለተጫዋቹ እንግዲህ ከዋና ቡድን ጋር ልምምድ እየሰራ ነው የሚገኘው። እያንዳንዱን እንቅስቃሴውን ይከታተላሉ። በዚያ ምክንያት እንግዲህ ተጨማሪ ኮንትራት ሰጥተውታል። ወደ ከቅጣቱ ሲመለስም በጥሩ የራስ መተማመንና በጥሩ የስነ ልቦና ወደ ሜዳ እንዲመለስ የሚቻላቸውን ሁሉ እያደረጉ ነው የሚገኙት። የስነ ልቦና ምክርም እንደዚሁ እያደረገ እንዳለ ይታወቃል። ኪሊያን ምባፔ የፈረንሳይ ሊግ አንድ የጥቅምት ወር ኮከብ ተጫዋች በመሆን ተመርጧል። በሶስት ጨዋታዎች፣ በጥቅምት ወር ባደረጋቸው ሶስት ጨዋታዎች ሶስት ግቦችን አስቆጥሯል። አንድ የመጨረሻ ኳስም እንደዚሁ አመቻችቶ አቀብሏል። ፒኤስጂ በጥቅምት ወር ባደረጋቸው ሶስት ጨዋታዎች ላይ ምንም ጨዋታ አልተሸነፈም። በዚያ ምክንያት ነው እንግዲህ ከቡድኑ ጋር እኩል ጎልቶ የወጣው ኪሊያን ምባፔ የፈረንሳይ ሊግ አንድ የወሩ ኮከብ ተጫዋች ተብሎ የተመረጠው። ፓሪስ ሰን ዠርማ የሊጉን መሪነት ተቆናጧል። በዚህ ሂደት ውስጥ ወሳኝ ከሚባሉ ተጫዋቾች መካከል ኤምባፔ አንደኛው ነው። 13 ግቦች አሉት በዘንድሮ የውድድር ዓመት በፈረንሳይ ሊግ አንድ። ካለፉት ዓመታት ስናነጻጽረው ምናልባት የወረደበት ጊዜ ሊሆን ይችላል። ግን የውድድር ዓመቱ ሲጀመር ምባፔ በሚተችበት ልክ አይደለም። በጣም ጥሩ እየተንቀሳቀሰ ነው የሚገኘው። ከዚህ ውጭ የመጀመሪያዎቹ ሁለት ጨዋታዎች ላይ ለክለቡ እንዳልተሰለፈ ይታወቃል፣ ከክለቡ ጋር በነበረው ሰጣ ገባ ምክንያት። አሁን ላይ ግን በጣም በጣም የክለቡ ወሳኝ ቁጥር አንድ ሆኖ እያገለገለ ነው የሚገኘው። በጣም የሚያስገርመው በፈረንሳይ ሊግ አንድ እንግዲህ 10 ጊዜ የወሩ ምርጥ ተጫዋች የሚል ሽልማትን በመውሰድ የመጀመሪያው ተጫዋች ሆኗል ኪሊያን ምባፔ። ከዚህ ቀደም በፈረንሳይ ሊግ አንድ ተጫውቶ 10 ጊዜ የወሩ ኮከብነት ሽልማትን የተቀበለ የትኛውም ተጫዋች የለም። ጥሩ ጥሩ ተጫዋቾች በሊጉ አሳልፈዋል። እንደነ ኔይማር ያሉ፣ አጭር ጊዜም ቢሆን ሊዮኔል ሜሲን የመሳሰሉ በጣም ጥሩ ተጫዋቾች አልፈዋል። በፈረንሳይ ሊግ አንድ እንደነ ዝላታን ኢብራሂሞቪች ያሉ በጣም አስደናቂ፣ ኤዲንሰን ካቫኒን ጨምሮ ጥሩ ጥሩ ተጫዋቾች አሳይቶን አልፏል። የፈረንሳይ ሊግ አንድ ግን በኤምባፔ ልክ የወሩ ኮከብነትን ያሸነፈ ሌላ ተጫዋች የለም። አልፎንሶ ዴቪስ በባየር ሙኒክ አዲስ ኮንትራት እንደማይፈርም ለክለቡ አስታውቋል ተብሏል። እንግዲህ ከወደ ሪያል ማድሪድ የዝውውር ጥያቄ እየቀረበለት እንደሆነ እየተነገረ ነው የሚገኘው። ትላንትና የባየር ሙኒኩ sporting director ይህንን አስተባብለው ነበር። ከክለባችን ጋር ይቆያል፣ ወደ የትኛውም ክለብ አይሄድም፣ ከሌላ ክለብ ጋርም ንግግር እያደረገ አይደለም የሚል አስተያየታቸውን ሰጥተው ነበር። ማርካ ይዞት በወጣ መረጃ መሰረት ደግሞ ካናዳዊው የግራ መስመር የተከላካይ ስፍራ ተጫዋች በባየርን ውሉን ላለማደስ ወስኗል እና ይህንንም ለክለቡ ነግሯል የሚሉ መረጃዎችን ይዞ ወጥቷል። ይሄ የተረጋገጠ ነገር የለውም። እውነት ለመናገር አንዳንዴ ጋዜጦች እንግዲህ በመረጃ ደረጃ በጭምጭምታ የሚያወጧቸው መረጃዎች አሉ። በዚያ ምክንያት የተወራ ነው የሚሉ ከወደ ጀርመን የሚወጡ ሌሎች ምንጮችም አሉ። ግን ተጫዋቹ በባየርን ይቆያል አይቆይም የሚለው በደንብ መነጋገሪያ የሚሆን ይመስለኛል። 2025 ላይ ውሉ ይጠናቀቃል ከባየር ሙኒክ ጋር ያለው። ስለዚህ የትኛው ክለብ ሊያዘዋውረው ይችላል? ምናልባት በባየርን ኮንትራቱን ለማራዘም ፈቃደኛ የማይሆን ከሆነ የመሸጥ ግዴታ ውስጥ ይገባል ባየር ሙኒክ። ምክንያቱም በአመቱ በጨመረ ቁጥር፣ ጊዜው በቀረበ ቁጥር ወይ በአነስተኛ ዋጋ ነው የሚሸጠው፣ ካልሆነ በነፃ የመልቀቅ ግዴታም ሊኖርበት ይችላል እና ያንን ላለመሆን ወይም እዚያ ግዴታ ውስጥ ላለመግባት ተጫዋቹን አስቀድሞ ለሽያጭ ሊያቀርበው ይችላልም እየተባለ ነው የሚገኘው። ከፈላጊዎቹ መካከል እንግዲህ በሪያል ማድሪድ ብቻ አይደለም፣ የአውሮፓ የወቅቱ ኃያል ክለብ ማንቸስተር ሲቲም ይህንን ተጫዋች ሊያዘዋውሩ ከሚፈልጉ ክለቦች መካከል ናቸው ተብሏል። እስካሁን ድረስ በግራ የተከላካይ ስፍራ ላይ ሁነኛ ተጫዋች የለውም ፔፕ ጓርዲዮላ እና ዴቪስን የሚያገኝ ከሆነ በጣም በጣም ጥሩ ዝውውር ነው የሚሆነው። እንግዲህ የዝውውር ሂደቱ በዚህ ክረምት ከሚያነጋግሩ ተጫዋቾች መካከል አንደኛው ሊሆን እንደሚችል ከወዲሁ እየተሰማ ይገኛል። ናፖሊ ሩዲ ጋርሲያን ማሰናበቱን ይፋ አድርጓል። በእሳቸው ምትክ የቀድሞውን የክለቡን አሰልጣኝ ዋልተር ማዛሪን የናፖሊ ዋና አሰልጣኝ አድርጎ እስከ ውድድር ዓመቱ መጨረሻ ድረስ ሾሟል። አውሬሊዮ ዴ ላውሬንቲስ የናፖሊው ሊቀመንበር ከሳምንታት በፊት ሉዊስ ኤንሪኬን ባለመቅጠሬ አልጸጸትም፣ እንዲያውም ደስ ብሎኛል የሚል አስተያየት ሰጥተው ነበር። ፓሪስ ሰን ዠርማ በፈረንሳይ ሊግ አንድ በተቸገረበት ሰዓት ላይ አሁን እንግዲህ በድጋሚ ጸጸት ውስጥ የገቡ ሳይሆን አይቀርም። ሩዲ ጋርሲያ የጊዜ ጉዳይ ካልሆነ መሰናበታቸው የሚቀር አይመስልም ነበር። ከአንዳንድ የክለቡ ቁልፍ ተጫዋቾች ጋር ያለመስማማት ውስጥ ነበሩ። ከኦሲሜሄን ጋር በተደጋጋሚ እየቀየሩ ሲያስወጡት የሚያሳየው የአካላዊ ቋንቋ በጣም በጣም ለሳቸውም ክብረነክ የሆነ ነበር። እንግዲህ በዚያ ምክንያት በብዙ ነገር እየተወሳሰበባቸው መጥቶ ከኃላፊነታቸው ለቀዋል። በጣም በጣም የሚያሳዝን ውድቀት ነው ለናፖሊ እውነት ለመናገር። ባለፈው ዓመት የሊጉ ሻምፒዮን ሆኖ አጠናቀቀ። ከአንድ ዓመት በኋላ የቻምፒዮንስ ሊግ ስፍራን ለማግኘት ጭምር የሚቸገር ክለብ ሆኖ ተመልክተነዋል። ከሊጉ መሪ ጋር የ10 ነጥብ ርቀት ላይ ተቀምጧል። በእነዚህ ሁሉ ችግሮች መሀል ግን ማነው ሩዲ ጋርሲያ የናፖሊ ችግር የአሰልጣኝ ወይም ደግሞ የ tactical ችግር አይደለም የሚል አስተያየታቸውን ሲሰጡ እንደነበረ እናስታውሳለን። ስፓሌቲ በአንድ ወቅት እሳቸውን በተመለከተ አንድ ሰው ሲናገር የሰማሁት ነገር ነበር። ዛሬ ላይ የሰሩትን ላይረዱ ይችል ይሆናል፣ ግን አንድ ቀን በጣም ትልቅ ስኬት እንዳሳኩ ይረዳሉ የሚል አስተያየት ሲሰጥ ነበር። ባለፈው የውድድር ዓመት የሊጉን ዋንጫ ካሳኩ በኋላ ገና እንግዲህ ብዙ ዓመታት እንኳን ሳይፈጅ በወራት ልዩነት እንዴት ትልቅ ስራ ሲሰሩ እንደነበር በክለቡ እንደዚሁ አሳይተዋል። ናፖሊ ባለፈው ዓመት እንግዲህ ለዋንጫ ሲፎካከር ነበር። ግን በቡድን ውስጥ የነበሩ አብዛኞቹ ተጫዋቾች አሉ አሁንም ድረስ በክለቡ ውስጥ። ምናልባት በዝውውር መስኮቱ ካጧቸው ትልልቅ ተጫዋቾች መካከል የሚነሳው የኪም ሚን-ጃይን ዝውውር ብቻ ነው። የተቀሩት አብዛኞቹ ተጫዋቾች በክለቡ ውስጥ አሉ። ግን በዚህ ደረጃ ክለቡ የወረደበት ምክንያት ያን ያህል ግልጽ አይደለም። አሁን በድጋሚ ዋልተር ማዛሪን ሾሟል። በጣም በጣም አስደናቂ ጊዜን በናፖሊ ያሳለፉ ሰው ናቸው። ምናልባትም በአሰልጣኝነት ሕይወታቸው የማይረሱትና ምርጡ ጊዜ ብለው የሚያነሱት የናፖሊ ቆይታቸውን ይመስለኛል። በ2012 ክለቡ ሁለተኛ ደረጃን ይዞ እንዲያጠናቀቅ አድርገዋል። ከዚያ ውጪ የኮፓ ኢታሊያን አሸንፈዋል። በጣም አስደናቂ ስብስብ ነበራቸው። በያኔ ማን ነው ኤዲንሰን ካቫኒ፣ ማሬክ ሃምሺክን እና ኤስቄል ላቬዝን የመሳሰሉ በጣም አስደናቂ ተጫዋቾች ነበሯቸው። ማንም ሳያውቃቸው እነዚህን ተጫዋቾች ለዓለም ያስተዋወቁት እሳቸው ናቸው። በአስደናቂ የጨዋታ መንገዳቸው በ4-3-3 ማን ነው በ3-4-3 እና 3-5-2 የጨዋታ መንገዳቸው በጣም አስደናቂ የመልሶ ማጥቃት የሚሰነዝር ናፖሊ ለዓለም አስመልክተው ምናልባት ከዲያጎ ማራዶና ከናፖሊ መልቀቅ በኋላ በጣም ምርጡን ናፖሊ ከዓመታት ቆይታ በኋላ የተመለከትነው ያኔ ይመስለኛል። ባለፈው ዓመት የዋንጫ ካነሳበት ቀደም ብሎ ማለት ነው። ብዙ የማሰልጠን ልምድ አላቸው፣ ግን አብዛኛዎቹ የከሸፉ ናቸው። እውነት ለመናገር ከናፖሊ ቆይታቸው በኋላ በ5 ቀናት ልዩነት የኢንተር ሚላን አሰልጣኝ ሆኖ ተሾሙ። ግን በጣም መጥፎ ጊዜ ነው በኢንተር ሚላን ያሳለፉት። ከዚያ በኋላ ወደ ዋትፎርድ መጥተው በእንግሊዝም አሰልጥነዋል። በጣም በጣም መጥፎ ጊዜ ነው የዋትፎርድ ቆይታቸውም። ቶሪኖ፣ ካሊያሪ እና ሳምፕዶሪያ ከሌሎች ካሰለጠኗቸው ብዙ ክለቦች መካከል የሚጠቀሱት ናቸው። እስከ ውድድር ዓመቱ መጨረሻ አሁን በጣም አስደናቂ ጊዜ ወዳሳለፉበት ወደ ናፖሊ ተመልሰዋል። ምን አይነት ጊዜ ያሳዩናል የሚለው እንመለከታለን። ከዚያ ውጭ ግን እስካሁን በቆዩባቸው ክለቦች በሙሉ በአማካኝ የሚቆዩት ለአንድ ዓመት ተኩል ገደማ ነው የማሰልጠን ርዝማኔው። ከናፖሊ ጋርስ ከዚህ የክረምት ቆይታ በኋላ፣ ከዚህ ውድድር ዓመት ቆይታ በኋላ በክረምቱ አዲስ ውል ፈርመው ይቀጥላሉ ወይስ አይቀጥሉም? እንመለከተዋለን። ሶንግ ከፕሮፌሽናል እግር ኳስ ተጫዋችነት ራሱን አግልሏል። የቀድሞ የአርሰናል ኮከብ በ36 ዓመቱ ነው ከእግር ኳስ ተጫዋችነት ራሱን ያገለለው። በአርሰናልና በባርሴሎና ተጫውቶ አሳልፏል። በጣም በርከት ላሉ ክለቦች ነው በዝውውር እውነት ለመናገር የፈጸመው። አንዳንዶቹ ተመልሶ የገባባቸው ናቸው። በዝውውር የለቀቀባቸው ክለቦችም አሉ። ግን ብዙ ዝውውሮችን ካደረጉ ተጫዋቾች መካከል አንደኛው ነው። በአርታ ሶለር በጅቡቲው ክለብ ለ2 ዓመታት ሲጫወት ቆይቶ ነው አሁን ከፕሮፌሽናል እግር ኳስ ተጫዋችነት ራሱን ያገለለው። በቻርልተን አትሌቲክ፣ ዌስትሃም፣ ሩበን ካዛን እንዲሁም ሲዮን ሲጫወት እናውቀዋለን። ለካሜሮን ብሔራዊ ቡድንም ረዘም ላለ ጊዜም ባይሆን ተጫውቶ አሳልፏል። 49 ጨዋታዎችን ለብሔራዊ ቡድኑ ካደረገ በኋላ 2015 ላይ ራሱን ከብሔራዊ ቡድን ኃላፊነት ማግለሉ እናስታውሳለን። አርሰናል ከባስቲያ ነበር ያስፈረመው እና እስከ 2012 ድረስ በአርሰናል በነበረው ቆይታ የተከላካይ አማካኝ ነው። ግብ እንዲያስቆጥር የሚጠበቅበት ተጫዋች አይደለም፣ ግን በፕሪሚየር ሊጉ ሰባት ግቦችን አስቆጥሯል። በርከት ያሉ assist ኦችም አሉት። በጣም ጥሩ ከሚባሉ ተጫዋቾች፣ በጣም ድንቅ ተሰጥኦ ከነበራቸው ተጫዋቾች መካከል አንደኛው ነው። ግን ብዙዎች በእግር ኳስ skill ኡ ከምናስታውሰው በላይ በ2014 ማንዙኪች ላይ ባደረሰው የክርን ምት ነው ብዙዎቻችን የምናስታውሰው እና ቀይ ካርድ ወስዶ ሲወጣም ከብዙዎች አእምሮ የሚጠፋ አይመስለኝም። ከዚያ ባለፈ በአባካኝነቱም ብዙዎች ያስታውሱታል። በእግር ኳስ ተጫዋችነት ሕይወቱ ምናልባት እንግዲህ በጊዜ መብሰል የነበረበት ግን በጊዜ ያልበሰለ ተጫዋች እንደነበረ እናስታውሳለን። አርሰናል ቤት እያለሁ ብዙዎች ሚሊዮነር እንደሆንኩ ያስባሉ፣ ግን እኔ 100,000 ዶላር ማነው 100,000 ፓውንድ እንኳን አልነበረኝም ብሏል። በጣም አባካኝ ነው። አንድ ወቅት ማነው ኦንሪ በጣም ቅንጡ መኪና ይዞ ሲመጣ አየና ልምምድ ሜዳ ላይ በየትኛውም ዋጋ ቢሆን ይህን መኪና መያዝ አለብኝ ብሎ ከራሱ ጋር ፉክክር ውስጥ ገባ። መኪናውን ገዛው፣ ግን 2 ወር ባልሞላ ጊዜ ውስጥ ነው ተመልሼ የሸጥኩት አለ። ከራሴ ወጪ በላይ የነዳጅ ወጪው በጣም ከፍተኛ ነው እና ከኔ level በላይ ነበር፣ ግን አልተረዳሁትም ብሏል። ኦንሪ በኋላ ሲጠይቀው መኪናስ ብሎ ከደረጃ በላይ ነው ብሎ መልሶለታል። እና በጣም አወዛጋቢ ሰው ነው። ወደ ባርሴሎና የሄድኩት ለገንዘብ ምክንያት ነው ብሎ በግልጽ የተናገረ ሰው ነው። የወቅቱ sporting director ብዙ የጨዋታ ጊዜ አይኖርህም ብለው ነግረውኛል፣ ግን አይመለከተኝም ገንዘብ እስካገኘው ድረስ በሚል ነው ወደዚያ ወስኜ የሄድኩት የሚል አስተያየቱን ሰጥቶ እንደነበር እናስታውሳለን። ማንቸስተር ዩናይትድ አንቶኒ ማርሲያልን በጥር የዝውውር መስኮት ለመሸጥ ፍላጎት አለው ተብሏል። ትልልቅ ክለቦች ፈላጊዎቹ ናቸው ተብሏል። እንግዲህ እድለኛ ሆኖ ዝውውሩ የሚሳካለት ከሆነ ፓሪስ ሰን ጀርማንና ኢንተር ሚላን ይህንን ተጫዋች ማዘዋወር ይፈልጋሉ። በተጨማሪም አትሌቲኮ ማድሪድ ማርሲያልን ለማግኘት ፍላጎት ካላቸው ክለቦች መካከል አንደኛው ነው ተብሏል። ዩናይትድ የተጫዋቾቹን አሁን የወራዊ ክፍያ ለመቀነስ፣ ከዚያ ውጪ ለሌሎች ዝውውሮች ቦታ ለማግኘትም ሲል ማርሲያልን መሸጥ ይኖርበታል። ከአንቶኒ ማርሲያል በተጨማሪ ጄደን ሳንቾንም የመሸጥ ፍላጎት አለው። ዩቬንቱስ ሳንቾን የመግዛት ፍላጎት ካላቸው ክለቦች መካከል አንደኛው ነው ተብሏል። ግን ዩናይትድ 70% በውሰት ውል ሲያመራ ወደዚያ 70% ሳምንታዊ ክፍያውን እንዲከፍል ይፈልጋል ተብሏል ዩቬንቱስ። ሪያድ ማህሬዝ ከሲቲ የወጣበትን ምክንያት ትላንትና ተናግሯል።
እንግዲህ 2 ዓመት ቀሪ ኮንትራት እንደነበረው ይታወቃል። ነገር ግን ከሲቲ መልቀቅ የፈለግኩት በራሴ መልቀቅ የፈለግኩት እኔ ነኝ እንጂ ክለቡ ቼኪ ቤግሪስቴንም ፔፕ ጓርዲዮላም እንድቆይ ይፈልጉ ነበር። ግን እኔ በክለቡ መቆየት አልፈለግኩም። 5 ዓመታትን በሲቲ አሳልፌያለሁ። ማሳካት ያለብኝን ነገር በሙሉ አሳክቻለሁ። የሳውዲው ጥያቄ ሲመጣ ያለማመንታት ነው የተቀበልኩት፣ ምክንያቱም ለሁለተኛ ጊዜ ላይመጣ የሚችል እድል ነው ብዬ ስለተሰማኝ የሚል አስተያየቱን ሰጥቷል ትናንትና።